ለዩኒቨርሲቲ ወይም ደግሞ የኮሌጅ ተማሪዎች የተወሰኑ experience ኦች share ላርጋችሁ ወይም ደግሞ የማውቃቸውን point ኦች reflect ለማድረግ ያክል this video is for you። So የመጀመሪያው ነገር ምንድነው? በተለይ የመጀመሪያው ዩኒቨርሲቲ አመታቶች ላይ ካላችሁ፣ የመጀመሪያ አንደኛ ዓመት፣ ሁለተኛ ዓመት፣ ይሄ half year በፊት ወይም ደግሞ ይሄ half life ከሚከበርበት season በፊት ላይ ካላችሁ በተለይ this is gonna be good time አሁን የምላችሁ ነገሮች ለማድረግ። Even ሁለተኛ ዓመት ወይም ደግሞ ከግማሽ ዓመት ያለፋችሁም ከሆናችሁ early ከነቃችሁበት ትክክለኛ ሰዓት ነው ብዬ አስባለሁ። So የመጀመሪያው ነገር ምንድነው? Skill ኣችሁ ላይ ስሩ። ብዙ ወጣቶች የምናስተውለው ነገር አለ። ተምረን ተመርቀን ስንወጣ ስራ አናገኝም፣ ስራ ጠፋ የምንለው ነገር አለ። ግን rationally ሆነን information፣ ጊዜው የ information ነው። So information ያለው can do everything፣ information የሌለው ደግሞ even potential ኡ power ኡ ቢኖራችሁ እንኳን ዩ ካናት ዱ ኤኒቲንግ፣ ኦኬ። ሶ information ን based አድርገን ስንንቀሳቀስ ወጣቶች ለምን ነው ስራ የማያገኙት የሚለውን ስናይ 4 point ም ኖሮት ቢመረቅ soft skill ከሌለው ድረስ ድርጅቶች ጋር የማይቀበሉበት concept ኦች አሉ። CV design ማድረግ ካልቻለ፣ communication የሌለው ወጣት፣ communication skill ላይ ያልሰራ፣ teamwork ላይ good ያልሆነ ወጣት፣ negotiate ማድረግ የማይችል፣ even salary ስንት ይከፈል ሲባል ይህን ያክል ክፈሉኝ ለማለት፣ አይ እንደዚህ አርጉኝ እንደዚህ አርጉልኝ ለማለት የማይችል ወጣት ስራ ቦታ ላይ ለማመልከትም ለመቀጠርም የራሱንም ስራ ሲከፍት negotiation አንድ ራሱን የቻለ skill ስለሆነ ስራ ላይ ትንሽ challenge ያጋጥማቸዋል። So ተማሪ ስትሆኑ ተመርቃችሁ ስትወጡ ለሚኖራችሁ life baseline ኣችሁን ብትጥሉ recommend አደርጋችኋለሁ። በተለይ አንደኛ ዓመት ከሆናችሁ ቀጥቅጣችሁ ትምህርታችሁን ተማሩ፣ grade ኣችሁ matter ስለሚያደርግ። ምክንያቱም መጀመሪያ ዓመት ላይ ያላችሁ grade throughout the year graduate እስክታደርጉ ድረስ ተከትሏችሁ የሚሄድ ነው እና freshman year ላይ ያላችሁን point በጣም ብትጠነቀቁ recommend አደርጋችኋለሁኝ። ከትምህርቱ ጋር ለመዋሃድ ለመግባባት ሞክሩ። ከዛ ከሁለተኛ ዓመት ጀምሮ በተለይ short term training ኦች ውሰዱ። Skill ኣችሁን enhance አድርጉ፣ soft skill ኣችሁን። ትምህርት ቤት የሚሰጡን hard skill ኦች አሉ፣ ወይም ደግሞ academic based የሆኑ theoretical skill ኦች አሉ። እነሱ ጥሩ ናቸው፣ አስፈላጊ የሚሆኑበት ቦታ ላይ somehow ደግሞ አስፈላጊ የማይሆንበት ቦታ አለ። So አስፈላጊ አይደለም ብሎ መጣል ሳይሆን የሚያስፈልገውን skill ደግሞ መጨመር አለባችሁ። So አንድ engineering ተማሪ engineering ብቻ ተምሮ ወጥቶ ስራ ሲፈልግ ትንሽ ሊከብደው ስለሚችል ከ engineering ጎን ለጎን soft skill ኣችሁን enhance ማድረግ፣ communication ኣችሁ ላይ መስራት፣ ቋንቋ መቻል፣ በተለይ እንግሊዝኛ፣ በተለይ አሁን ባለንበት በዚህ በ21ኛው ክፍለ ዘመን very necessary thing ስለሆነ ቋንቋ ብትችሉ፣ ኢሜይል መጻፍ፣ ብዙ ድርጅቶች application letter የሚቀበሉት በኢሜይል እየሆነ ነው። CV designing፣ CV design ጋር ስንመጣ ATS design እየመጣ ነው። ብዙ company ዎች manually CV ማየት አቁመዋል። Manual አቁመው AI ራሱ filter ማድረግ ጀምሯል። So ለእሱ የሚሆን CV ያችሁ እንዴት ነው ዲዛይን ማድረግ ያለባችሁ? ለዚህ ደግሞ ደረጃ የሚሰጣቸው የ CV design ኦች አሉ። የእነሱንም ብትከተሉ again recommend አደርጋችኋለሁ። Communication skill ኣችሁን ከሰራችሁ፣ parallelly ደግሞ soft skill ከዘርፉ ጋር የሚያስፈልግ፣ for instance የ IT ተማሪ ከሆነ website development የግድ ትምህርት ቤት እስኪያስተምራችሁ መጠበቅ የለባችሁ። Frontend ትምህርት ቤቱ ካላስተማራችሁ ወጥታችሁ frontend መማር፣ backend መማር፣ full stack ትምህርት ቤቱ በደንብ የማያስተምራችሁ ከሆነ full stack ወጥቶ መማር፣ short term training ኦች፣ እነዚህ አጫጭር ስልጠናዎችን ለ skill enhancement ብትማሩ recommend አደርጋችኋለሁ። ሁለተኛው እና ሌላኛው መሰረታዊ ብዬ የማስበው ነገር መሳት ስለሌለባችሁ ሰው ውሎውን ስለሆነ ውሏችሁን በደንብ ተጠንቀቁ። ውሏችሁን ተጠንቀቁ ስላችሁ ማለት ምን ማለት ነው? የምትውሉበት አካባቢ ጓደኞቻችሁ ምን አይነት ሰዎች ናቸው? ለወደፊት መኖር ለምትፈልጉት ኑሮ lead የሚያደርጓችሁ ናቸው? እናንተ ራሳችሁን ከ10 ዓመት or ከ5 ዓመት በኋላ ማየት የምትፈልጉበት ቦታ ላይ ማድረስ የሚችል environment ነው ወይ አሁን ያላችሁት? እሱን ነገር በደንብ መጠየቅ ያለብን ይመስለኛል። ካልሆነ አሁኑኑ የለውጥ ጊዜ አሁን ነው፣ የመዳን ቀን ዛሬ ነው እንደተባለ አሁኑኑ environment ኣችሁን መቀየር ካለባችሁ decision አድርጋችሁ ህይወታችሁን መቀየር ስላለባችሁ፣ ምክንያቱም ህይወት ቁም ነገር ስለሆነ ማለት ነው። ሌላኛው ከዚህ ጋር በተገናኘ ለኔትወርካችሁ የሚጠቅማችሁ የማስበው your network is your net worth። ኔትወርካችሁን አስፉ፣ ከተለያዩ ባለሙያዎች ጋር ተገናኙ። ይህን መድረክ ደግሞ የምታገኙት እንደውም በዘርፋችሁ በተለይ የተለያዩ event ኦች ይኖራሉ፣ activity ዎች ይኖራሉ። So እነዚህ public activity ዎች ላይ፣ exclusive summit ኦች ላይ፣ ባዛሮች ላይ፣ event ኦች ላይ፣ እነዚህ occasion ኦች ላይ መሳተፍ ሰዎች እንድታገኙ፣ ድርጅቶች እንድታገኙ ይጠቅማችኋል። ሌላኛው ጊዜው ሲደርስ ሁለተኛ ዓመት ከሆናችሁ፣ skill ካላችሁ፣ የተወሰነ ነገር ከያዛችሁ internship ብትወጡ፣ volunteer activity፣ extracurricular activity ብትንቀሳቀሱ recommend አደርጋችኋለሁ። ከዚህ በተጨማሪ ደግሞ መርሳት የሌለባችሁ ነገር ምንድነው? Mentorship። ከጎናችሁ የሆነ የቅርብ ሰው የሚያማክራችሁ፣ መድረስ በምትፈልጉበት ዘርፍ ጥሩ ቦታ ላይ የደረሰ ወይ ደግሞ በ academics ም በስራም or ደግሞ ብቻ በሆነ ነገር የተሻለ ብላችሁ የምታስቡትን ሰው እንደ mentor ከጎናችሁ በወር አንዴም፣ በ2 ወር አንዴም፣ even በ3 ወር አንዴ፣ in somehow በ6 ወር አንዴም የሚገኙ mentor ኦች አሉ። ብዙ ጊዜ እነዚህ professional ኦች busy ስለሚሆኑ ከጎናችሁ mentor ብታደርጉና ቢያማክሯችሁ፣ የህይወታችሁን አቅጣጫ ከፈጣሪ ጎን ለጎን በዚህ ሂዱ፣ በዚህ ተጓዙ ቢሏችሁ እነሱ ቀድሞ የተጓዙት መስመር ስለሆነ ድጋሚ እንዳትወድቁ ምናልባት ሊደግፋችሁ ይችላሉ። ሁለተኛ somehow ደግሞ ኔትወርካቸውን ለእናንተ ሊያመጡ ይችላሉ እና mentor ከጎናችሁ ብትይዙ እና እነዚህ ቅድም የጠቀስኳቸውን activity ዎች ብታደርጉ ስትመረቁ ጥሩ ብቁ ባለሙያ ሆናችሁ ወጣት ትሆናላችሁ ብዬ አስባለሁኝ። ምን ታስባላችሁ? Thank you very much.